ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በሌላ tutorial መጥቻለሁ። ዛሬ ደግሞ ማሳያችሁ ምንድነው Photoshop ላይ እንዴት አድርገን color change ማድረግ እንደምንችል ነው ማለት ነው። በተለይ ዛሬ የማሳያችሁ ልብስ እንዴት አድርገን መቀየር እንደምንችል ነው። ያው ተመሳሳይ ልብስ ላይ ካየን ሌሎችም ተመሳሳይ object ኦች ቢመጡ በቀላሉ መቀየር እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ለመቀየር ያሰብኩትን ፎቶ ላስገባና አብረን ወደ ስራው እንገባለን ማለት ነው። እዚህ ጋር አንድ የክርስቲያኖ ሮናልዶ ፎቶ ያወረድኩት አለ። እሱ አሁን እዚህ ጋር የለበሰው ልብስ ለብሶ ነው ያወረድኩት። እሱን ወደ ተለያየ color አብረን መቀየር እንጀምራለን ማለት ነው። ይሄ ነው ፎቶ። አሁን የለበሰው እንደምታዩት blue black ነገር ነው። ይህንን ነው ወደ ተለያየ color የምንቀይረው። ቻናሉን subscribe ያላደረጋችሁ subscribe አድርጉ። ቪዲዮውን አይታችሁም ስጨርሱ ከተመቻችሁ like አድርጉ፣ comment ም ጻፉልኝ፣ share ማድረግም እንዳይረሳ። ስለዚህ ቀጥታ አሁን ወደ እንትኑ እንግባ ማለት ነው። ምንድነው የምታደርጉት? መጀመሪያ አሁን ይሄን ነገር ከመምረጣችን በፊት ይሄን rasterize ላድርገውና አንዴ ስለ color የሆነ ነገር እናውራ። አሁን color ለምሳሌ በዋናነት እዚህ ጋር ያሉት ናቸው color የምንላቸው። H አለ፣ S አለ፣ B አለ። ምንም አይነት ስራ ብትሰሩ በእነዚህ ውስጥ ነው የሚሽከረከረው። እቺ hue ነች ወይም ደግሞ HUE ብሎ እንትን የሚላት ማለት ነው። ምንድነች? Color ኡን ነው ያለበትን color የምትነግረን ነገር ነች። Saturation ደግሞ intensity ውን የምታሳየን ነች። አቅሙን ወይ ከፍ ዝቅ እያደረግን ማየት እንችላለን። Brightness ም ደግሞ ይሄኛው brightness ማለት ነው B። ስለዚህ ወደ ነጭ እና ወደ ኋላ እየመለስን እሱንም በደንብ እናየዋለን። ሶስቱ ናቸው በዋናነት ማለት ነው። ስለዚህ አሁን ይህን ፎቶ color ለመቀየር ሁለት አይነት መንገድ አለ። አንደኛው መንገድ በጣም effective የሚባለው ነው። እኔ ግን ሁለቱንም ለማሳየት እሞክራለሁ ማለት ነው። መጀመሪያ አንደኛውን ላሳያችሁ። የመጀመሪያው ምንድነው? እዚህ ጋር ትመጣላችሁ። እዚህ ከመጣችሁ በኋላ እቺ የምትመለከቷት ማለት create new fill የምትለዋን አንድ ጊዜ click ታደርጓትና እዚህ ጋር hue or እና saturation የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ ማለት ነው። Click ካደረጋችሁ በኋላ ምንድነው የምታደርጉት? ለምሳሌ እዚህ ጋር አለላችሁ master ይላል። እዚህ ጋር master የሚለው ጋር ያው የ color እንትኑን ነው። እቺን የ hand ምልክት አለች፣ የእጅ ምልክቷን እሷን ነክታችሁ የትኛውን color ልቀይር ሲላችሁ የፈለጋችሁትን መታችሁ እዚህ click ታደርጉትለታላችሁ። አሁን እዚህ ጋር click ባደረገው ቀይ ነው የሚቀይረው background ኡ ነው። እዚህ ፊቱ ላይ ባመጣው ይሄን አሁን yellow ነው የሚለኝ፣ ጸጉሩ ላይ ወይ ጥቁር ይላል ማለት ነው። አሁን ይሄኛው blue black ነው። አሁን እዚህ ላይ መጥቼ click ባደርግ እዚህ ጋር እንደምታዩት master ነበር የሚለው፣ አሁን ግን ምን ሆኗል? Blue ሆኗል። ይሄ ነገር ወደ blue የሄደ ነው ማለት ነው። Saturation ኑን ከፍና ዝቅ ባረገው blue የተባለው ደረጃ ጋር አደርሰዋለሁ ማለት ነው። እዚህ ጋር መታችሁ ይሄን ነገር ወደዚህ ማድረግ ይቻላል። እንደምትመለከቱት አሁን blue ን እየቀየረ ያለው እንደምታዩት እዚች ጋም እየቀየራት ነው። ምክንያቱም ከቲሸርቱ ጋር የምትመሳሰል ቦታ ስለነበረች ማለት ነው። እሱን ነው ቅድም አንደኛው method effective ነው ያልኳችሁ። ቀጣይ የማሳያችሁ ነው effective የሚባለው method። ይሄኛው አንዳንድ እንዲህ አይነት ችግሮች ስላሉበት ማለት ነው። እንደምታዩት ቲሸርቱ እየተቀየረልኝ ነው። ነገር ግን አብሮ ከጀርባም ከዚህ ጋር ተመሳሳይ ነገር ስለነበረ እሱም እየተቀየረ ነው ማለት ነው። Saturation ኑን ደግሞ እዚህ ጋር ይሄን እየጨመራችሁ እየቀነሳችሁ ማየት ይቻላል። አሁን ይሄን ነገር ወደዚህ በጣም ጠጋ ባረኩት ቁጥር blue ስለሆነ እዚህ ጋር ያለኝ saturation ኑን ስጨምረው የ blue capacity ከፍ እያለ ይመጣል። እዚህ ጋር ደግሞ range ኡንም ማስተካከል ትችላላችሁ። አሁን range ኡን ወደዚህ ብታር እንደዚህ ማራቅ ትችላላችሁ። Or ደግሞ ወደዚህ እንዲህ ማቅረብም ይቻላል። እዚህ ጋር አለ ወደዚህ ወደዚህ እያደረጋችሁ እንደምትመለከቱት ማስተካከል ይቻላል ማለት ነው። ግን በጣም effective የሚባለው method ሁለተኛው method ነው ማለት ነው። እሱን ወደ ማየት እናልፋለን። ስለዚህ ይሄኛውን back ልበለውና ሁለተኛው method ላሳያችሁ ማለት ነው። አሁን ይሄ original ፎቶአችን ነው። ስለዚህ እዚህ original ፎቶ ጋር እንምጣና ይሄኛውንም አንፈልገውም፣ አሁን delete እናደርገውና ይሄ ብቻ ይቀረናል ማለት ነው። ሁለተኛው method ምንድነው? መቀየር የፈለጋችሁትን ምስል ብቻ ቦታ ወይም ደግሞ ቦታው ምን ታደርጋላችሁ? Select ታደርጋላችሁ። ያው select ለማድረግ ብዙ አይነት mechanism ኦች አሉ። እሱን Photoshop beginner ላይ ማየት ትችላላችሁ ተመልሳችሁ ማለት ነው። አንደኛው እዚህ select አድርጎ እዚህ ጋር load selection ብሎ መምረጥ ይቻላል። እዚህ ጋር ደግሞ የተለያዩ መምረጫዎች አሉ። እኔ አሁን ይሄኛውን ለምሳሌ quick selection የምትለዋን እሷ ልጠቀምና ይሄን ልብስ ልምረጠው ማለት ነው። አሁን ለምሳሌ ከዚህ አካባቢ ጀምሬ እንደዚህ ባረገው quick selection ስለሆነ ወዲያው ይመርጥልኛል። እንደምትመለከቱት ከላይ ኮሌታውን ጨምሮ መርጦልኛል። እዚች ጋር ግን ትንሽዬ ወጣ ብሏል። እሷን ለማስተካከል Alt ን ተጭኜ እንደምታዩት እንትን plus ነበረች፣ አሁን ግን minus ሆናለች። እሷን መጥቼ ወደዚች ጋር ትንሽ ጠጋ ብዬ አንዴ click ሳደርጋት ጠጋ ያደርገዋል እንደምትመለከቱት ማለት ነው።
ስለዚህ በዚህ መልክ ከመረጥን በኋላ ምን እናደርጋለን? እዚህ ጋር ትመጣላችሁ። እዚህ ከመጣችሁ በኋላ አዲስ group ትፈጥራላችሁ ማለት ነው። አዲስ group ፈጠራችሁ ማለት ምን ማለት ነው? እዚህ ጋር የምታስቀምጡት ነገር በ group በኋላ መቀየር ስትፈልጉ እንደ አዲስ እዚህ ማስክ ጋር ምን መምጣት ሳይጠበቅ እዚሁ ብቻ መጨረስ ስለሚቻል ነው። ስለዚህ ይሄን ከፈጠራችሁ በኋላ ምን ትላላችሁ? መታችሁ እዚችን አንድ ጊዜ click ታደርጓታላችሁ፣ ማስክ የምትለዋ ማለት ነው። እንደምትመለከቱት ልብሱን ብቻ መርጦ ማስክ አድርጎ እዚህ ጋር አስቀምጦልኛል። አሁን እዚህ ጋር መጥቼ ማንኛውንም color change ባደርግ እዚህ ልብሱ ላይ ወዲያው apply ይሆናል ማለት ነው። ስለዚህ ለምሳሌ እዚህ ጋር ልምጣና አንድ ነገር ቀይሬ ላሳያችሁ። Solid color ጋር ልምጣና አሁን እዚህ ጋር መጥቼ click ባደርግና እዚህ ጋር እየመጣው እንትን ባደርግ እንደምትመለከቱት ልብሱን automatically ይቀያይረዋል ማለት ነው። ከቀየርም በኋላ ደግሞ ቅድም ያሳየኋችሁ ነበር አይደል? Brightness የሚል ነገር፣ brightness ማስተካከል ስለሚጠበቅብን ለሱም እዚህ ጋር create አድርገንለት እንለፍ። 10 ጊዜ brightness ጋር ከምንገባ እዚህ ጋር እንምጣና አሁን level የሚለው ጋር ትመጣላችሁ ማለት ነው። እዚህ level የሚለው ጋር ከመጣም በኋላ አንድ ጊዜ click እናደርግበታለን። እንደምትመለከቱት brightness የምናስተካክልበት ነው። እቺ የ mask ኳን area ግን ስለማልፈልጋት እዚህ ጋር መጥቼ right click አደርጋለሁ። Then delete layer mask የምትለዋን አጠፋና level ኡ ብቻ እንዲቀረኝ አደርጋለሁ ማለት ነው። ስለዚህ አሁን እነዚህን ሶስት ነገሮች ፈጠርን ማለት ነው። ቅድም ያሳየኋችሁ hue ማለት የ color ኡን የምቀያየርበት ቦታ ነው። Brightness ኡ ደግሞ እዚህ ጋር አለን። አሁን ይሄን ልብስ ወደ ፈለግነው አሁን በዚህ ጋር እየመጣን እንቀይራለን ማለት ነው። ለምሳሌ አንድ ጊዜ እዚህ ጋር click ላድርግ። Then እዚህ ጋር ልምጣና የምፈልገው color ጋር እሄዳለሁ ማለት ነው። ለምሳሌ ነጭ ላድርገው ብል ይሄን ልብስ እዚህ ጋር መጥቼ አንድ ጊዜ ስነካው ነጭ ይሆናል። እንደምታዩት እዚች ጋር ትንሽዬ ጥቁር ወጣ ያለችብናለች። Select ስናደርግ ያላስገባናት ቦታ ነው። ስለዚህ selection ላይ በጣም መጠንቀቅ ይጠበቅባችኋል ማለት ነው። እንደምትመለከቱት የተለያየ ልብስ እያለበስኩት ነው ማለት ነው። እንዲህ እያደረጋችሁ ልብሱን ብቻ መቀየር ይቻላል። እዚህ ጋር ቀይ አድርጌዋለሁ፣ እዚህ ጋር ደግሞ ጥቁር አድርጌዋለሁ ማለት ነው። ከዛ ይሄን ካስተካከላችሁ በኋላ እዚህ level ጋር ትመጡና level የሚለውን click ታደርጋላችሁ። እሱን click ካደረጋችሁ በኋላ እዚህ ጋር ወደዚህ በሄዳችሁ ቁጥር እንደምትመለከቱት እዚህ ጋር ወደ ነጭ እያመጣችሁ brightness ነው እዚህ ጋር እያስተካከላችሁ ያላችሁት። እዚህ ጋር መጥቶ ይሄን እንዲያዝ ማስተካከል ይቻላል። ይኸው እንደምትመለከቱት አሁን ለምሳሌ ይሄን color ልቀይረውና እዚህ ጋር click ታደርጋላችሁ። ይሄን መቀየር ስትፈልጉ በቅድሙ መልክ አሁን brightness ኡን ለማሳየት እንዲመቸኝ ይሄን ልብስ ሌላ color እናስይዘውና ለምሳሌ እንደዚህ አይነት ልብስ እናልብሰው። Then እዚህ ጋር ትመጡና level ኣችን ጋር ማለት ነው level ኧ ጋር መታችሁ ይሄን ወደ ግራም ወደ ቀኝም እንዲያረጋችሁ brightness ኡን ማስተካከል ትችላላችሁ። እንደምትመለከቱት እዚህ ጋር በቁጥር እያስቀመጠላችሁ ነው። የምትፈልጉት ደረጃ ላይ ሲደርስላችሁ ማስቀመጥ ትችላላችሁ። ለ customer ደግሞ የምትሰሩት ከሆነ ለምሳሌ አንድ ልብስ ዲዛይን አድርጋችሁ በተለያየ color ከሆነ ማስገባት የፈለጋችሁት ቁጥር ሊሰጧችሁ ይችላሉ። አሁን ለምሳሌ ቁጥር ስላችሁ አሁን እዚህ ጋር ልምጣላችሁና እነዚህ ጋር እንምጣና እንዲህ እንዲህ እያልኩ ብጽፈውን እዚህ ጋር የምታዩትን ቁጥር ይሰጣችኋል። አሁን ለምሳሌ ይሄ color ከላይ ያለው 3A 0A 0A ነው ማለት ነው። እንዲህ አይነት ነገር ሲሰጣችሁ adjust ማድረግ ይቻላል ማለት ነው። የ color ኡን ኮዱን ታስገባላችሁ። Then ኮዱን ካስገባችሁለት በኋላ በምትቀይሩበት ጊዜ ያን color መጠቀም ይቻላል። ስለዚህ በዚህ መልክ ስራችሁን ከጨረሳችሁ በኋላ ጨርሰናል ብላችሁ ስታስቡ save ነው የምታደርጉት ማለት ነው። Save ስታደርጉ format ኡን መጠንቀቅ ይኖርባችኋል። የትኛውም folder እንትን ላይ እንዲከፈት ማለት ነው። Save ትላላችሁ። እዚህ ጋር መታችሁ save ጋር ከመጣችሁ በኋላ ስም ነው የምትሰጡት። ለምሳሌ እኔ YouTube ብዬ ብሰጠው ስሙ፣ then format ኡ እንደምትመለከቱት እዚህ ጋር አሁን PSD እና PDD ነው የሚለው። እነዚህ የ Photoshop ራሱ format ኦች ናቸው። ይሄን ነገር አሁን ፌስቡክ ላይም ሊሆን ይችላል። የተለያዩ እንደ ፎቶ በ banner መልክ banner ም ከሆነ የፈለጋችሁት format ኡ ምንድን ነው የምታደርጉት? እዚህ ጋር መታችሁ JPG የሚለው ጋር ትመርጣላችሁ ማለት ነው። ይሄን ነው የምትመርጡለት። ይሄን ከመረጣችሁ በኋላ እንደምታዩት format ኡ ወደዚህ ይቀየርላችኋል። ከዛ እዚህ ጋር መታችሁ save ትሉታላችሁ ማለት ነው። Save ስትሉት quality እዚህ ጋር ያስመርጣችኋል። እኔ አሁን 12 ላይ ስለሞላሁት maximum ኡ ላይ ነው። ስለዚህ ይሄ ጥራቱ ከፍ ያለ እንዲሆንላችሁ maximum ላይ መሆኑን check ታደርጋላችሁ። እንደምታዩት low፣ medium፣ high፣ maximum እያለ ይሄዳል።
ያው ቦታ የመያዝ እንትናቸው ነው የሚለያየው እና ጥራቱን በጣም ልዩነት አለው። ስለዚህ maximum ላይ ታደርጉታላችሁ። ይሄ ሁሉ ካለቀ በኋላ okay ትላላችሁ ማለት ነው። አሁን save ሆኖ ይሄ ፋይል አሁን save ሆኗል ማለት ነው። ስለዚህ ሄዳችሁ ያስቀመጣችሁበት ቦታ ላይ ታገኙታላችሁ። አውጥታችሁ መጠቀም ነው ማለት ነው። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት like ማድረግ እንዳይረሳ፣ ለሌሎችም እንዲደርስ share አድርጉ። አዳዲስ ቪዲዮ ስለቅም የደውል ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። ለነበረን ጊዜ ከልብ አመሰግናለሁ። ቻው።